አዲስ ሚዲያ ኔትወርክ በ2017 የበጀት ዓመት የነበረውን አፈጻጸምና የ2018 የበጀት ዓመት እቅዱን ገምግሟል።
የህዝብ ድምፅ መሆንና አሳታፊነት፣ መልካም አስተዳደር ችግሮችን በማጋለጥ ተጽዕኖ መፍጠር የቻልንበት አመት ነበር። 4 ሰዓት ብቻ የነበረው የመዝናኛ ስርጭታችን ወደ 17 ሰዓት ያሳደግንበት በቴሌቪዥን ብቻ ካየን ነው። በአፋን ኦሮሞ ያለው የመዝናኛ ስርጭትን ካየን፣ እንዲሁም ደግሞ በሬዲዮ ያለውን የመዝናኛ ስርጭት ካየን፣ አሁን ላይ ለመዝናኛም ትኩረት ያደረገ የሚዲያ ጣቢያ የሚዲያ ሚዲየሞች አሉን ብሎ መናገር ይቻላል። በራስ አቅም የምንሰራቸው የዶክመንተሪ ፊልም እንዲሁም የቀጥታ ስርጭታችንም አቅም እየሆነ ስታንዳርድ እየፈጠረ የመጣበት አመት ነው ብሎ መውሰድ ይቻላል።
የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ሚዲያው በብቁ የሰው ኃይል ተደራጅቶ ዘመኑ የደረሰባቸውንም ቴክኖሎጂዎች ታጥቆ በሁለት የቴሌቪዥን ቻናሎች እንደዚሁም በሬዲዮ፣ በጋዜጣና ባሉት የዲጂታል አማራጮች ለተከታዮቹ እየደረሰ ስለመሆኑ አብራርተዋል። የአዲስ አበባ አንደበት የሆነው ኤኤምኤን ልማቷን ለነዋሪዎቿ እያስገነዘበ ለዓለም አቀፍ ማህበረሰቡም የመዲናዋን የማያቋርጥ ለውጥ በተለያዩ ቋንቋዎች ተደራሽ እያደረገ ስለመሆኑ ጠቅሰዋል። ተቋሙ በሁለንተናዊ መልኩ ተመራጭና ተወዳዳሪ እየሆነ መጥቷል ያሉት ስራ አስፈጻሚው ለዚህ ደግሞ በመንግስት በኩል የተሰጡት ምስክርነቶችና እውቅናዎች ሲቀጥልም ከህብረተሰቡ የሚመጡ ግብረ መልሶች ማሳያዎች ናቸው ብለዋል።
24/7 አዲስ አበባ ውስጥ የሚሰሩ ስራዎች ለከተማችን ነዋሪዎች፣ ለኢትዮጵያውያን በሙሉ፣ ለአፍሪካውያንና ለዓለም አቀፍ ማህበረሰብ ተደራሽ እያደረገ ያለው ብቸኛው ሚዲያ አዲስ ሚዲያ ኔትወርክ ስለሆነ እኔ ኩራት ሊሰማችሁና ሁሌ ደረታችሁን ነፍታችሁ የምትንቀሳቀሱበት ተቋም ሆኖ እንዲቀጥልም በዛ ልክ መሰራትም አለበት።
አዲስ ሚዲያ ኔትወርክ በሁለንተናዊ መልኩ ተወዳዳሪ፣ በሁሉም የህብረተሰብ ክፍል ተመራጭ ሆኖ ዘላቂና ረጅም መንገድን ለመጓዝ ይዘትን ከዘመኑ ጋር ማዋደድ፣ ቴክኖሎጂን ዘመኑ በደረሰበት ልክ ማዘመንና በፈጠራ ልጎ መገኘት የተደራሽነት አድማስን ማስፋት ይጠበቅበታል ያሉት ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ ሚዲያው በመንግስትና ህዝብ መካከል ትክክለኛ ድልድይነቱን ማረጋገጥ፣ ለህዝብ አስተማሪም አዝናኝም ሆኖ መገኘት ይጠበቅበታል ያሉም ሲሆን ቅንጅትና ትብብርን ማላቅ፣ ትስስርን ማሳደግ፣ በህብረትም ለአንድ ዓላማ መስራት የቀጣይ የቤት ስራ ነው ብለዋል።
ተወዳዳሪ ሆነን ተመራጭ ሆነን ለመቆየት ካስፈለገ አንድና አንድ በይዘት፣ በአቀራረብ፣ በተደራሽነት፣ በቴክኖሎጂ ግብአት ላይ ያለምንም compromise ስራ መስራት ያስፈልጋል።
ይህን የዋና ስራ አስፈጻሚውን ሀሳብ የተቋሙ ሌሎች አመራሮችም ይጋሩታል።
ከላይ እስከ ታች፣ ከ security እስከ ዋና ስራ አስፈጻሚ ድረስ ተቀናጅቶ የመስራት፣ ከላይ የሚወርዱ አቅጣጫዎችን በደንብ ተቀብሎ እስከ ታች ድረስ ወደ ራስ አስጠግቶ ለመፈጸም የሚደረገው ሩጫ፣ የሚደረገው ጥረት ለዚህ ውጤት አብቅቶናል የሚል አተያይ አለኝ።
በሰራተኛው መሀል በራሱ የተፈጠረው መግባባትና አንድነት ለስኬታችን ትልቅ ውጤት አምጥቷል ብዬ አስባለሁ።
ህዝብን አሳታፊ የሆነ ለህዝብም የሚተጋ ሆኖ መገኘት አዲስ ሚዲያ ኔትወርክ የቀጣይ የትኩረት እንቅስቃሴ ማዕከል ሊሆን ይገባል ያሉት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ የህዝብ ፍላጎትን የሚያስቀድም ለህዝብም የሚሰራ ሆኖ ለመገኘት መስራት ይጠበቅበታል ብለዋል። ለዚህ ደግሞ መተሳሰብን በተግባር መግለጥ እንደሚያስፈልግም ተናግረዋል።
ህዝቡ ምንድን ነው የሚፈልገው ከከተማ አስተዳደሩ የሚለውን ከላይ ወደ ታች ሳይሆን አሁን style ኣችንን ቀይርና ከታች ወደ ላይ እናምጣ። መሰረተ ልማቶች እየተገነቡ ነው። ምን ይጨመርልህ? ህዝቡ ምንድን ነው የሚፈልገው? ህዝቡ ምን expect ያደርጋል ከከተማው? ወጣቱ ምንድን ነው የሚፈልገው? ምንድን ነው መቅረብ ያለበት? አዲስ ሚዲያ ኔትወርክ አሁን ወደ ህዝብ ነው መውረድ ያለበት ማለት ነው።
አዲስ ሚዲያ ኔትወርክ በቀጣይም የ24/7 የስራ ትጋት የአዲስ አበባ ልሳን የሀገርም ተመራጭ ሚዲያ ለመሆን አበክሮ ይሰራል ያሉት አቶ ካሳሁን ጎንፋ ለዚህም የአዲስ አበባ ከተማ አስተዳደር ከጎናችን ሆኗል ብለዋል። ለከተማ አስተዳደሩ ተግባርም ምስጋናን ችረዋል። በሌላ መልኩ በአዲሱ ዓመት በአዳዲስ ይዘቶችና አቀራረቦች ለመምጣት እየተሰራ ነው ብለዋል።
እውነተኛ ተወዳዳሪ፣ እውነተኛ ተመራጭ፣ ተጽዕኖ ፈጣሪ የሆነ ሚዲያ መገንባት አለበት ነው ዋናው። የከተማ አስተዳደሩ ትኩረት ይሄ ነው። የአመራሩ ትኩረትም ይሄ ነው። የእናንተም የሰራተኞቻችን ትኩረት ይሄ ሆኖ እየሰራ ስለሆነ ሁሌ ሀሳብ ማፍለቅ፣ ሁሌ idea ላይ መነጋገር፣ ሁሌ አጀንዳ set ማድረግ፣ እሱን ካደረግን የአዲስ ሚዲያ ኔትወርክ ጉዞ ለደቂቃ ወደ ኋላ የሚመለስበት ደረጃ ላይ አይደለም እየደረሰ ያለው። ጥራት፣ ፍጥነት፣ ከዛ ፈጠራ የታከለበትን ስራ በመስራት እውነተኛ ሚዲያ ሁነን ለመቀጠል፣ እውነተኛ ሚዲያ ተወዳዳሪ ተመራጭ ሁነን ለመቀጠል እንደ ከተማ ከእያንዳንዳችን የሚጠበቅ ጉዳይ ስለሆነ 2017 ትላልቅ ስራዎች ሰርተናል። ወደ 2018 ስናመጣ እያንዳንዱ ስራ ላይ ደግሞ በትኩረት የሚሰራበትን አግባብ ከኔና ከእናንተ የሚጠበቅ ጉዳይ ስለሆነ እሱ ላይ በደንብ ልንሰራበት ይገባል ብዬ አስባለሁ።
በበጀት ዓመቱ የተሻለ የስራ አፈጻጸም ላስመዘገቡ አመራሮችና ሰራተኞች እውቅናና ሽልማትም ተሰጥቷል።